በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ለዚህ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ባለፈው ጊዜ ከሉቃስ ወንጌል ምዕራፍ 17 ጀምረን ሁለተኛውን ክፍል የ17ንና ከምዕራፍ 18 እስከ ቁጥር 9 ያለውን ብለን ነበር የቆምነው። ዛሬ ከቁጥር 9 ጀምሮ ያለውን እንቀጥላለን። እግዚአብሔር አምላካችን ማስተዋሉን ያድለን። ጌታችን በዚህ ክፍል ላይ ባለፈውም ጊዜ ያየናቸው ትሕትናን የሚያመለክቱ ብዙ ነገሮች አሉ። እዚህ ላይ ደግሞ በተለየ ግልጽ በሆነ መንገድ ስለ ትሕትና ያስተማረበት ሁለት ጸሎተኞችን ምሳሌ አድርጎ ያስተማረበት ነው። ቁጥር 9 ላይ ወይቤሎሙ ለእለ ያጸድቁ ርእሶሙ ወይሜንኑ ቢጾሙ ወመሰለ ሎሙ ከመዝ፣ ራሳቸውን እያጸደቁ ጻድቅ እያደረጉ ከፍ እያደረጉ ሌላውን ለሚንቁት ይህን ምሳሌ ነገራቸው ይላል። ክልኤቱ እደው ዐርጉ ውስተ ቤተ መቅደስ፣ ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ሄዱ። አሐዱ ፈሪሳዊ ወካልኡ መጸባሃዊ፣ አንዱ ፈሪሳዊ ነው፣ አንዱ ደግሞ መጸባሃዊ ነው። መጸባሃዊ ማለት የሮማውያን ቀረጥ ግብር ሰብሳቢ። ወቆመ ፈሪሳዊ ወጸለየ ወይቤ አኩተከ እግዚኦ ዘይረሰይከኒ ከመ ባዕዳን ሰብእ ሀያድያን ወአማጽያን። ያ ፈሪሳዊው ሂዶ ከቤተ መቅደሱ ቀረብ ብሎ ቆሞ እንደ ቀማኞቹ እንደ አመፀኞቹ እንደ ሌሎች ሰዎች ያላደረክኝ አምላኬ ተመስገን። ወእለ የሐውሩ ብእሲተ ብእሲ፣ ወደ ሰው ሴት ከሚሄዱ ከነሱ ለይተህ እኔ እንደነሱ ያላደረከኝ ተመስገን እያለ ይጸልይ ጀመረ። ወኢከመ ዝንቱ መጸባሃዊ አለ፣ ካጠገቡ ያለውን ጓደኛውን እንደዚህ መጸባሃዊ ያላረከኝ አምላኬ ተመስገን። አንሰ እጸውም ካዕበ ክልኤተ ዕለተ በሰናብት፣ በሳምንት ሁለት ጊዜ ጾማለሁ። ወአበውእ አስራተ እዴሁ ለኩሉ ዘአጥረይኩ፣ ከሰበሰብኩት ካገኘሁት ከገቢዬ ከ10 አንዱን አወጣለሁ ብሎ ሙሉ ቅድስናዬ ነው ወይም ምግባሬ ነው ያለውን በሙሉ እዛው ሂዶ ለእግዚአብሔር ነገረ፣ ዘረዘረ። የሌሎቹን ሰዎች ክፋት፣ ኃጢአት፣ ንፍገት፣ የእሱን ንጽሕና፣ ደግነት፣ ጾምና ምጽዋት ዘረዘረ። ያኛው መጸባሃዊ ግን ወመጸባሃዊሰ ቆመ እምርሁቅ ወኢፈቀደ ያንሥእ አዕይንቲሁ ላዕለ ውስተ ሰማይ። መጸባሃዊው ግን አንደኛ መጀመሪያ ርቆ ቆመ። ሁለተኛ ቀና ብሎ መጸለይ አልፈለገም። መሬት መሬት እያየ በትሕትና ይጸልይ ጀመር። ወደ ሰማይ ማየት አልፈለገም። ወጎድአ እንግድዓሁ፣ ደረቱን መታ፣ ልቡን መታ። ኃጢአቱን እያሰበ እየተዘከረ ልቡን ደረቱን እየደቃ ይጸልይ ጀመር። ወይቤ ስረይ ሊተ እግዚኦ፣ አቤቱ በደሌን ኃጢአቴን አስተስርይልኝ ይቅር በለኝ ይል ጀመር። እስመ አነ ኃጥእ አለ። ወደ ራሱ ነው የሚያየው ሰውዬ። እኔ ኃጢአተኛ ነኝ። ዘኢይደልወኒ እቁም ውስተ መካነ መቅደስከ፣ በመቅደስህ ፊት በቅድስና ቦታ መቆም የማይገባኝ፣ ርቆ የቆመው ለዛ ነው፣ የማይገባኝ እኔ በደለኛ ነኝ ብሎ ርቆ መሬት መሬት እያየ ይጸልይ ጀመር። ከዛ በኋላ ጌታችን ምን አለ? ወእብለክሙ አተወ ቤቶ ዝንቱ እንዘ ይጼድቅ እምዝክቱ። ይሄ መጸባሃዊ ይሄ ግብር ሰብሳቢ ከዚህኛው ከፈሪሳዊ በተሻለ መንገድ ቅድስናን ይዞ ተመለሰ። ወይም ደግሞ ይሄ ፈሪሳዊ በዚህ መጸባሃዊ ተመጻድቆበት ቤቱን ሄደ፣ ምንም ቅድስና ሳይይዝ። እስመ ኩሉ ዘአዕበየ ርእሶ የሐስር ወዘአትሐተ ርእሶ ይከብር። ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ራሱን ዝቅ የሚያደርግ ይከብራልና ብሎ አስተምሯቸዋል። እንግዲህ የመጀመሪያው ፈሪሳዊው ነው። ፈሪሳውያን ምን እንደሆኑ በተለያዩ የወንጌል ክፍሎች አይተናቸዋል። የሕገ ኦሪትን እንጠብቃለን የሚሉ፣ ለመጠበቅም ጥረት የሚያደርጉ፣ ሕገ ኦሪትንም የነቢያትን ትንቢት የሚቀበሉ፣ ግን እጅግ በጣም ባደረጉት ነገር የሚመኩ፣ ከኛ በላይ ሕግ ጠባቂ የኦሪትን አስከባሪ ላሳር ነው ብለው የሚያስቡ እጅግ በጣም ትምክተኞች ናቸው። ጸሎታቸውን በሰው ፊት በጎዳና በአደባባይ ማድረግ የሚፈልጉ፣ የሰሯትን እያንዳንዷን ነገር ሰው እንዲሰማላቸው የሚፈልጉ ሰዎች ናቸው ፈሪሳውያን። ይሄኛው ሰውዬ ደግሞ በጣም የተለየ ከፈሪሳውያንም የጠናበት ደዌው የጠናበት ሰው ነው ይሄኛው። ምክንያቱም ለጸሎት ቁሞ እግዚአብሔርን የተለየ ነገር ስጠኝ አላለም። ወይም ደግሞ ይሄን ስላደረክልኝ አመሰግንሃለሁ አላለም። እንደሄደ ትዝ ያለው የሌሎች ሰዎች ኃጢአት ነው። ለራሱ ያልሄደ ሰው ነው። የእነሱንም ሊጸልይላቸው ቢሆን በጎ ሰው የራሱን ኃጢአት የባልንጀራውን ኃጢአት አስቦ መጸለይ ማልቀስ የተፈቀደ ለቅሶ ነው። ጌታችን እንኳን ለሌሎቹ ይሁዳን አይቶ ወሶበ ርእዮ ለዘያገብኦ በከየ ላዕሌሁ፣ የሚያስይዘው አሳልፎ የሚሰጠው ይሁዳን ባየ ጊዜ አለቀሰለት ይላል። ወሶበ ርእያ ለሀገር በከየ ላዕሌሃ፣ ኢየሩሳሌምን አይቶ አለቀሰላት ይላል። ኢየሩሳሌም የገዳዮቹ ሀገር ናት። ግን በደላቸውን አይቶ አለቀሰላቸው። እናንተም እንዲህ አድርጉ ለማለት ነው ጌታችን። ስለዚህ የራስን ኃጢአት የወንድምን ኃጢአት አስቦ ማልቀስ፣ ግፋ ሰማዕታትን ሞተ ወልደ እግዚአብሔርን አስቦ ማልቀስ የተፈቀደ ልቅሶ ነው። ይሄ ሰውዬ ግን የሰዎቹን ኃጢአት ያስታወሰው እግዚአብሔር ይቅር እንዲላቸው ሊለምንላቸው አይደለም። እሱ ከነሱ የተሻለ መሆኑን እንደ reference ለመጥቀስ፣ እነሱ ከሱ የባሱ ኃጢአተኞች፣ እሱ ደግሞ ከነሱ የተሻለ ጻድቅ መሆኑን ለመግለጽ አስቦ ነው ይህንን የገለጸው። እና መጀመሪያውኑ በድፍረት ቀርቦ ይሄኛው ቆሞ ከውጭ ቆሞ ቀርቀር ሲል ቀረብ ብሎ ወደ ውስጥ ገብቶ ቀና ብሎ ጌታ ሆይ እንደነዚህ ቀማኞች እንደ ሌሎቹ ሰዎች እንግዲህ በእሱ ቤት ሌላው ሁሉ ቀማኛ ነው። ሀያዳያን ቀማኞች፣ ወአማጽያን በአመፅ በተንኮል የሰው ገንዘብ የሚወስዱ ወደ ሰው ሴት የሚሄዱ ብሎ ዘማውያን እንደነሱ ያላደረክኝ አመሰግንሃለሁ። ጭራሽ አብሮ የመጣ ጓደኛውን እንደዚህ እንደ ጓደኛ እንደ በደለኛው ያላደረክኝ ብሎ ጓደኛውን እየጠቀሰ እግዚአብሔር እንዲህ ያለውን ጸሎት አይሰማም። ይሄ ክስ ነው ያቀረበው፣ ጸሎት አይባልም። እግዚአብሔርም በዚህ መንገድ አይደለም የሚመሰገነው። እንዲያው ኃጢአት እንኳ ከሌለበት ከኃጢአት ስለጠበቅከኝ ብሎ እንኳ ቢያመሰግን እንዳሻው ተመስገን አመሰግንሃለሁ ጌታ ሆይ ከፈተና ስለጠበቅከኝ እንኳ ብሎ ቢያመሰግን፣ ለዛውም እኔ ጻድቅ ነኝና ምንም ኃጢአት የለብኝም ከኃጢአት ስለጠበቅከኝ ምንም ኃጢአት ስለሌለብኝ ብሎ ለመናገር ሰው አይደፍርም። ሐዋርያቱ ሳይቀሩ እኛ ኃጢአት የለብንም ብንል ንሄሱ ወይንገብራ ለጽድቅ ሐሰተኞች ነን፣ ውሸተኞች ነን፣ ኃጢአት የሌለበት ሰው የለም ብለው ነው ሐዋርያት ራሱ የሚናገሩት። የባልንጀራን የጎረቤትን ኃጢአት እየዘረዘሩ ግን ለእግዚአብሔር ማቅረብ እግዚአብሔር ምን ተስኖት ይነገረዋል? እና ይሄ ሰውዬ በጣም ትልቅ የመጥፎ good example ነው። ይሄ ሰውዬ ለመጥፎዎች ትልቅ ምሳሌ ነው። መጥፎ ጸሎት ለማለት ነው። እንዲህ ያለው እጅግ በጣም መጥፎ እግዚአብሔር የሚጠላው ጸሎት ይሄ ነው። ከእግዚአብሔር ፊት ቀርቦ የወንድምን የእህትን የሌላ የጎረቤትን ወይም የሚያውቁትን ሰው ኃጢአት ይሄ ሰውዬ የማያውቀውን ጭምር እንደ ሌሎቹ ሁሉ አለ። ቀማኞች እንግዲህ አብዛኛውን ሰው ቀማኛ፣ አመፀኛ፣ ዘማዊ አድርጎ ነው የገለጸውና ይሄ አይነቱ ጸሎት እጅግ በጣም እግዚአብሔርን የሚያሳዝን ጸሎት ነው። በዛ ላይ ሰው ወደ እግዚአብሔር ፊት ሲቀርብ ወደ ራሱን ማየት ያለበት እግዚአብሔር ብርሃን ነው ተብሏል። ወደ እግዚአብሔር ስንቀርብ በብርሃንነቱ ወደ ውስጣችን ነው የምናይበት። ውስጣችን እግዚአብሔር ብርሃን እንደ ፀሐይ እንደ ባትሪ የመንገድ ማለፊያ አይደለም። የእግዚአብሔር ብርሃንነት በባትሪ በአምፖል የማይታየውን ውስጣችን የምናይበት ነው። ስለዚህ ወደ እግዚአብሔር በቀረብን ቁጥር ራሳችንን ነው እንጂ ማየት ያለብን፣ ራሳችንን ነው እንጂ መክሰስ ያለብን። ሌላ መክሰስ እነሱንማ ሰይጣን ይከሳቸዋል። ምንኛ አስቸኮለን። ሰይጣን ስራ የለውም። ገፋፍቶ ገፋፍቶ ኃጢአት አሰርቶ እያንዳንዳችንን የሰራነውን ኃጢአት እያዘከረ ይከሳል። እኩይ ፍልስጣ። ይሄ ሰውዬ የሰይጣንን ስራ ተክቶ ነው እየሰራ ያለው እና ሄዶ የብዙ ሰዎችን ኃጢአት እየዘረዘረ እንደነገሌ እንደነገሌ እንደነዚህ እንደ ከሃዲያን እንደ አማጽያን እንደ ዘማውያን ስላላደረከኝ አመሰግንሃለሁ፣ እንደዚህ ከኔ ጋር እንዳለው ኃጢአተኛም ስላደረከኝ አመሰግንሃለሁ እያለ ሰዎችን ሲከስ ቆየና መጨረሻ ላይ ደግሞ የእሱን ቅድስና መግለጽ ፈልጎ በሳምንት 2 ቀን እጾማለሁ ከገንዘቤ ሁሉ ከአስር አንድ አወጣለሁ ብሎ ለእግዚአብሔር እግዚአብሔር ያውቅለታል እኮ ይሄንን ባይናገርም አድርጎት ከሆነ ያውቅለታል። ግን ለዚህ ከሆነ የሚጾመው ለዚህ ከሆነ ከአስር አንድ የሚያወጣው ምንም ጥቅም የለውም ማውጣቱ። እና ክርስቲያኖች ለጸሎት ወደ እግዚአብሔር ስንቀርብ የራሳችንን በደል ኃጢአት ነው ሊታየን የሚገባው። ቅዱሳኑ ሳይበድሉ ያለቅሳሉ። ደካማነታቸውን ብቻ እያያዙ እኔ ኃጢአተኛ እድሜ ልካቸውን ከዚህ ዓለም ርቀው ከሰው ተለይተው ጫካ ወድቀው ሁልጊዜ ጸሎታቸው ጌታ ሆይ እኔን በደለኛውን ማረኝ፣ እኔ ምንኛ በደለኛ ሰው ነኝ፣ በህሊና የሚመጣባቸው የሚመላለስበት ሐሳባቸውን ጭምር እንደ ኃጢአት ስለሚቆጥሩት ጌታ ሆይ እኔ ምንኛ በደለኛ ሰው፣ በተለይ እየበቁ ሲሄዱ መላእክትን እስከ ማየት ሲደርሱ የበለጠ የእነሱ ደካማነት እየታያቸው በለቅሶ ነው የሚያሳልፉት። እኛ ደግሞ ብዙ የሰው ኃጢአት ነው የሚታየና የሰው ኃጢአት መቁጠር ራስን የበለጠ ኃጢአተኛ ማድረግ ከዚያ ሰው በላይ ኃጢአተኛ ማድረግ ነው። ወሶበ ርኢከ ፈያታዊ አረጋዊ መንፈሳዊ ሽፍታ ነፍሰ ገዳይ ባየህ ጊዜ ይሄ ሽፍታ ነው፣ ይሄ ነፍሰ ገዳይ ነው፣ ኃጢአተኛ ነው፣ ገሃነም ይወርዳል አትበል። ምን ታውቃለህ? ያ ሽፍታ አይደለም እንዴ በጌታ ጎን ተሰቅሎ ከአዳም ቀድሞ ገነት የገባው? ስለዚህ አንተም ይሄ ሰውዬ ንስሐ ገብቶ ከኔ ሊቀድም ይችላል፣ ከኔ ቀድሞ ገነት ሊገባ ይችላል ብለህ አስብ ነው ያለው። ዘማዊ፣ ኃጢአተኛ፣ በደለኛ እንዲህ እንዲህ ባየህ ጊዜ ይሄ ሰው ኃጢአት ሰርቶ ገነት በመግባት እኔን ይቀድመኛል ብለህ አስብ እንጂ ከኔ ከሱ እሻላለሁ ብለህ እንዳታስብ ነው የሚለው መጽሐፍ። ስለዚህ ይሄኛው ፈሪሳዊ ግን አብሮት የቆመውን ሰው ሳይቀር ሳያፍር እየነቀፈ፣ ከዚህ የሌሉትም ሰዎች ካጠገቡ የሌሉትም እየነቀፈ ለእግዚአብሔር እንግዲህ ጸሎት ምስጋና ማቅረቡ ነው። እንዲህ ያለ ምስጋና እግዚአብሔር አይቀበልም። ነግሮናል እኮ የጸሎት ፎርሙላ አለው። አቡነ ዘበሰማያት የጸሎት ፎርሙላ ነው። ህድግ ለነ አበሳነ ወጌጋየነ ነው። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ የዕለት እንጀራችን ዛሬ ስጠን። የዕለት እንጀራ ስጠኝ እንኳን አይባልም። አብሮት ቆሟል። ምን አለ ይቅር በለን እንኳ ቢል፣ እንደው ኃጢአተኛ መሆኑን እንኳን ካወቀ ከሱ የተሻለ ሰው ነው ይሄኛው ሰውዬ፣ በጣም የተረዳ ሰው ነው። ይሄ መጸባሃዊ ወይም የሮማውያን ቀረጥ ሰብሳቢ ሰውዬ በጣም የተሻለ ሰው ነው። ቀና ብሎ ለማየት የማይደፍር ትሁት ሰው ነው። ግን እንኳን እንደው ኃጢአተኛ ነው ከተባለ እንኳ ይቅር በለን ብሎ እንኳ ቢጸልይ ምን ነበረበት? የጸሎት ፎርሙላ የሚለው የዕለት እንጀራችን ዛሬ ስጠን፣ በደላችንን ይቅር በለን፣ በደሌን ይቅር በለኝ እንኳን አይባልም። አቡነ ዘበሰማያት ሲደገም ማንኛውም በየትኛውም ዓለም ሆኖ ቤተክርስቲያን ረቂቅ ተዋህዶ ስለሆነች አምኖ የተጠመቀ ስጋው ደግሞ የተቀበለ ሁሉ አንድ አካል ስለሆነ እኔም ስጸልይ ሌላውም ሲጸልይ ብቻውን አይደለም። ስለዚህ ጌታ ሆይ በደላችን ይቅር በለን በጋራ ነው የምንጸልየው። በክርስትና ፍቅር ስለሆነ የክርስትና መሰረቱ አንዱ ለአንዱ ይጸልያል አካል ስለሆነ። ይሄ ሰውዬ ግን እዚያው ካጠገቡ ቆሞ እንኳን አብሮ ሊጸልይለት ይነቅፈዋል። እንደ ምሳሌ እያደረገ ሚዛን ላይ እያስገባ የእሱን ከባድነት የዛን ቀላልነት እያደረገ እኔ እንደዚህ ሰውዬ አይደለሁም እና አመሰግናለሁ እንደዚህ ስላላደረግከኝ እያለ ይጸልያል። ይሄ በጣም ነውር የሆነ እግዚአብሔርን የሚያሳዝን የሚያስቀይም ጸሎት ነው። ጸሎታችንን አስተካክለን መግባት አለብን። ጸሎት ምንጊዜም ከእግዚአብሔር ጋር መነጋገሪያ ነው። ብዙ አይነት ምስጋና አለው። መጀመሪያ የሚቀድመው ምስጋና ነው። ውብ አድርጎ ስለፈጠረ። ውብ ማለት ሰው የሚያደንቀው ውጫዊ ውበት ማለት አይደለም። እንዲህ በሚያስደንቅ መስተጋብር መፈጠራችን ነው። አሁን የቆዳ ቀለም አይደለም ውብ የሚያሰኘው ሰውን፣ አፍንጫ ሰልካካ፣ እንደዚህ ጸጉር ያለው የሌለው፣ ረጅም አጭር የሚለው አይደለም መልክ የሚባለው። ግን የሰው ስሪቱ ውሳጣዊ ነገሩ በሙሉ እንዲያድግ፣ እንዲያስብ፣ እንዲናገር፣ ወደ ቅድስና ድረስ ቢል እስከ ከወይነ እሳት ድረስ እንዲደርስ ክሂል ሰጥቶ ነው እግዚአብሔር የፈጠረው ሰውን። እና በዚህ እግዚአብሔርን ማመስገን፣ አምላክነቱን ኃያልነቱን መመስከር፣ ጸሎት የሚጀምረው ከዚህ ነው። ለዛ ነው ሁልጊዜም ስንጸልይ ሰይጣንን ክደን ክህደከ በቅድመ ዛቲ ቤተክርስቲያን ብለን ነአኩተከ ብለን እናመሰግነዋለን። የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ ብለን እናመሰግነዋለን። ከዚያ በኋላ ስሙን ይትቀደስ ስምከ ብለን ከዛ ፈቃዱን እንጠይቃለን። ከዛ በኋላ ነው ወደ መፍቀዳችን። መፍቀድ ማለት የግል ፍላጎቶች የሚባሉት ናቸው። ወደ ፍላጎታችን የምንገባው አባታችን መሆኑን መስክረን፣ ልዕልናውን በሰማይ የሚኖር ብለን ልዕልናውን ገልጸን፣ ስሙን አመስግነን፣ ስምህ ይቀደስ ብለን ስሙን አመስግነን፣ ከዛ በኋላ ፈቃዱን ጠይቀን ነው የዕለት እንጀራችንን እና በደላችን ይቅር በለን የሚባለው። እኔ መፍቅደ ዕለት ወይም የዕለት ፍላጎቶቻችን እንዲያሟላልን የምንጠይቀው ከዚያ በኋላ ነው እንጂ እንደው እየበረሩ ሄዶ እገሌ የሚባል ሰው አጥፋልኝ ወይም ደግሞ እንደነገሌ እነገሌ ጋር ያላዋልከኝ ምናምን አይባልም። ይልቅስ ከዚያ ጠፉ የምንላቸውን ሰዎች ሁሌ እንደምንለው መፈለግ ነው እንጂ በመጥፋታቸው ተደስተን በእነሱ መጥፋት እኛ ያለን መስሎን እንደዚህ ፈሪሳዊ ብንመካ ያው መጥፋት ነው። ይሄ ፈሪሳዊ እንዳለ አይቆጠርም። ከዚህ ፈሪሳዊ ይልቅ ያኛው ሰውዬ ነው ቅድስናን ይዞ የተመለሰው። የተሻለ ነገር በጎ ጸሎት የጸለየው ያኛው ነውና ከፊቱ አቁሞ ተመጻደቀበት። እንደዚህ ሰው ያላደረከኝ ብሎ ያችን የሁለት ቀን ጾምና ከ10 አንድ በግዴታ የሚያወጣትን ጠቀሰ። ይሄኛው ሰውዬ በጣም ጥሩ የጸሎት ስርዓት ያለው ሰው ነው። መጀመሪያ ርቆ ቆመ። ያ ማለት ከቤተ እግዚአብሔር ቀረ ማለት ግን አይደለም። ሂዷል ቤተ እግዚአብሔር። ራቅ ብሎ ቆመና ሽቅብ ሽቅብ አላየም። እግዚአብሔር ልዑል ነው፣ ሰማይ ማኅደረ እግዚአብሔር ነው ተብሎ ይጠቀሳል። ስለ ልዕልናው እግዚአብሔር በሰማይ አለ ይባላልና ሰማይ ሰማይ መመልከት እንኳን እግዚአብሔርን እንደ መዳፈር ቆጥሮ፣ አንደኛ ትሁት ሰው ሰማይ ሰማይ አያይም፣ ወደ ታች አቀርቅሮ ጌታ ሆይ እኔ ኃጢአተኛ ነኝና ይቅር በለኝ አለ። ጸሎት ይሄ ነው። ቅዱሳኑን ሰው ሲጸልይ ከሱ የሚበልጡ ቅዱሳኑን ጠቅሶ ይጸልያል እንጂ ከሱ የሚበልጡ ኃጥአንን ጠቅሶ አይጸልይም። ምናሴ ሲጸልይ ምንድን ነው ያለው? እስመ አኮ ለጻድቅ ዘገበርኩ ለንስሐ፣ ጌታ ሆይ እኔን ይቅር በለኝ እያለ ሲጸልይ ምናሴ ንስሐን የሰራው እኮ ለጻድቃን አይደለም። አኮ ለአብርሃም ወለይስሐቅ እለ ያበሱ ለከ፣ ያልበደሉ አብርሃም ይስሐቅ ያዕቆብን አይደለም፣ እነሱማ ቅዱሳን ናቸው። አላ ተመየጥ ንስሐ ዚአየ ለኃጥእ፣ እነሱ ንስሐ የኔን በደለኛውን ኃጢአት እባክህ ይቅር በለኝ ተመለስልኝ። እስመ አበስኩ እምኍልቆ ኆፃ ባሕር፣ እኔ ከባሕር አሸዋ የሚበዛ በደል ስለሰራው እኔን ይቅር በለኝ፣ እነሱማ መች በደሉህ። ቅዱሳኑን ጠቅሶ አሁን ቅዱሳኑን ጠቅሶ ከእነሱ በጣም ያነሰ እንደሆነ እነሱ ንስሐ የማያስፈልጋቸው እኔ ግን ንስሐ የሚያስፈልገኝ ነኝ ብሎ ማለት ነው። ከባሕር አሸዋ የሚበዛ ኃጢአት እኔ ሰርቻለሁ ካለ በኋላ አኮ ድሎት ሊተ አንቃዕዱ ወእርአይ ኑሆ ለሰማይ እምብዝኀ ጌጋዬ፣ ከበደሌ ብዛት የተነሳ ማህደሪያ የሆነውን ሰማይን እንዲህ ቀና ብዬ ማየት አልችልም ብሏል ምናሴ። ይሄንን ነው ይሄ መጸባሃዊ የደገመው። ሰማይ ማደሪያ እግዚአብሔር ነው፣ ቀና ብዬ አላየውም፣ እኔ በደለኛ ነኝ ብሎ ቆመ። ይቅር በለኝ፣ እዚህ የቆምኩበትም ሳይገባኝ ነው። ዘኢይደልወኒ እቁም ውስተ መካነ መቅደስከ፣ በመቅደስ በዚህ በቅጽር መቆም የማይገባኝ በደለኛ ነኝ፣ ግን ይቅር በለኝ አለ። ጸሎት ይሄ ነው። ተገብቶን አይደለም። ቤተ እግዚአብሔር በሄድን ቁጥር ስጋው ደግሞ በሚፈተትበት ቦታ፣ ስብሐተ እግዚአብሔር በሚደርስበት ቦታ፣ መላእክት መጥተው በሌሊት በመዓልትም በሌሊትም ቆመው እግዚአብሔር በሚያመሰግኑበት ቦታ ስንቆም ተገብቶን አይደለም። እሱ ቸር ስለሆነ መሐሪ ስለሆነ ነው። ምንጊዜም ሁሌ እንደሚነገረው በየመድረኩ ቤተ ክርስቲያን ቀራንዮ ማለት ያች ናት። መንበሩ የክርስቶስ መስቀል የቆመበት ቦታ ነው እና ሁልጊዜ ቅዳሴ በተቀደሰ ቁጥር እልፍ አእላፍ መላእክት ይመጣሉ። በመዓልትም በሌሊትም አይለዩዋትም። በተለይ በቅዳሴ ጊዜ በበዛው እጅግ በዝተው ስለሚመጡ ነው እንጂ በመዓልትም በሌሊትም ቤተክርስቲያን አይለዩዋትም። እዛ ስንቆም ተገብቶን አይደለም። አምላካችን በጣም ቸር ስለሆነ፣ በጣም ታጋሽ ስለሆነ፣ ከሃሊ ስለሆነ፣ ከነገ ዛሬ ይመለሳል ብሎ ተስፋ ስለሚሰጠን ነው። እና ስንጸልይ እንደዚህኛው ሰው ይሄ ሰው የማንንም በደል አላስታውሰም። ሰው የራሱ አሮባት የሰው ታመስላለች ይላል የሀገራችን ሰው። የራሱን ኃጢአት ለማስተስረይ ባስቸገረበት ጊዜ የሰው ኃጢአት ቆጥሮ ማስታወስ ምን ይሉታል? እግዚአብሔር አልረሳባቸው፣ አስታውሱኝ አይልም እግዚአብሔርና። ስለዚህ እንደ መጸባሃዊው በጎ እግዚአብሔርን ደስ የሚያሰኝ የራስን ኃጢአት የሚያዘክር ጸሎት መጸለይ ነው የሚያስፈልገው እንጂ ሂዶ በሰው ላይ ተመጻድቆ መመለስ የበለጠ በኃጢአት ላይ ኃጢአት፣ ትዕቢት የዲያብሎስ ነው። ስለዚህ የዲያብሎስን ስራ ነው ይሄኛው የሰራው እና ተመጻድቆበት ሄደ። ይሄኛው ግን ከሱ የተሻለ ጸድቆ ሄደ፣ ቅድስናን ገንዘብ አድርጎ ሄደ። ይሄኛው እንደ በከንቱ ሄዶ ያልተጠየቀውን ሪፖርት አድርጎ ሄደ እና ራሱን ከፍ ከፍ ያደረገ ይዋረዳል፣ ራሱን ዝቅ ያደረገ ከፍ ይላል። ምንጊዜም ክርስትና መሰረቱ ትሕትና ነው። ጌታችንም የመጣው ትሕትና ነው። ላገለግል እንጂ አገልጋይ ፍለጋ አልመጣሁም፣ ዝቅ ብዬ እናንተን ላከብር እንጂ ክብሬን እንድትገልጹልኝ እንድታከብሩኝ አልመጣሁም እያለ ነው በየጊዜው ይነግራቸው የነበረው። እና በዚህ መንገድ ራሳቸውን ከፍ ለሚያደርጉ ባልንጀሮቻቸውን ለሚንቁ ሰዎች ይህንን ሰጥቷቸዋል። ከባልንጀራ እበልጣለሁ ተብሎ አይታሰብም። በቅድስና እበልጠዋለሁ አይባልም። በፍጹም በፍጹም በፍጹም። በተለይ ይሄ ረቂቅ ሀብት ስለሆነ በረቂቅ ሀብት እኔ ከገሌ እሻላለሁ አይባልም። በምን ይታወቃል? በምድራዊ ሚዛን አይመዘን፣ አይለካ። እግዚአብሔር የሚሰጠው ሀብት እኮ በምድራዊ ሚዛን አይመዘንም። እና በአጠገባችን በዙሪያችን ካሉ የምናውቃቸው የሚበድሉ ቢሆኑ እንኳ ምን እናውቃለን? ከእግዚአብሔር ጋር ያላቸውን ግንኙነት ምን ይታወቃል? አይታወቅም። ሰው እንደ ከሽፋኑ መጽሐፍ በሽፋኑ አይታወቅም እንደሚባለው ሰው ዝም ብሎ ከውጭ የምናየው መለየት ያስቸግራል፣ አይታወቅም። ስለዚህ እኔ ከጓደኞቼ እሻላለሁ፣ ከባልንጀሮቼ እጾማለሁ፣ እጸልያለሁ፣ እንዲህ ነኝ፣ አስቀድሳለሁ፣ በቅድስና አይባልም። በጣም ነውር ነውና ወደ እግዚአብሔርም ስንቀርብ ሁሌ የራሳችን ዝቅ ያልነው ይሄ የመንፈስ ልዕልና ነው። አንዳንድ ሳይኮሎጂ ሰዎች እንደሚሉት እኔ ከሰው ዝቅ ያልኩ ነኝ ብሎ ማሰብ የበለጠ ራስን ያዋርዳል እንደሚሉት አይደለም። ይሄ ሌላ ነው። ያ ስጋዊ ጉዳይ ነው። ይሄ የመንፈስ ልዕልና ነው። እኔ ካሉት ጓደኞቼ ከወንድሞቼ ሁሉ በቅድስና ያነስኩ ነኝ ብሎ በልብ ማመን የበለጠ በቅድስና ቅድስና የሚጨምር የመንፈስ ልዕልና የሚያመጣ ነው። የማይታይ ረቂቅ እድገትን፣ ረቂቅ የሆነ የአእምሮ እድገትን ወደ ፍጹም ትሕትና በመጣ ቁጥር አንድ ሰው የመጨረሻ ሰፊ የአእምሮ እድገት ያድጋል። ይሄ የሳይኮሎጂስቶች አያውቁትም፣ አይደርሱበትም። ይሄ ሌላ እድገት ነው። እነሱ በቃ ነኝ አውቃለሁ ምናምን self confidence ምናምን ብለው የሚያስተምሩት ነኝ እኔ እንዲህ ነኝ ተለምዶ አሁን በየሚዲያው እንደምንሰማው እኔ አውቃለሁ፣ ይሄን ተምሬያለሁ፣ ይሄን ሰርቻለሁ፣ እዚህ ይሄ ስጋዊ ነገር ነው። እኔ ምንም አላውቅም፣ ምንም የሰራሁት ነገር የለኝም፣ እኔ በደለኛ ነኝ ብሎ ማሰብ እነዚህ ሳይኮሎጂስቶች ከሚሉት በላይ እጅግ በጣም የረቀቀ የመንፈስ ልዕልና። ምክንያቱም ካሉ ሰዎች መካከል ላይ እኔ ነኝ አጥፊው ብሎ ራስን ማጋለጥ ትልቅ የመንፈስ ልዕልና ነው። ነገራችን ላይ እኔ ነኝ ያደረግኩ። በገዳም ሲኖሩ አንዱ ተሳስቶ የሆነ ዕቃ ቢያነሳ የሆነ ዕቃ ቢጠፋ ያላደረገው ወንድም ተነስቶ እኔ ነኝ ማሩኝ ወንድሞቼ፣ ይሄን ዕቃ ያነሳሁት እኔ ነኝ ወይም እኔ ነኝ ያጠፋሁት ይላል። ይሄ መንፈስ ልዕልና ነው። በነገራችን ላይ ምድራዊ አስተሳሰቦችን አልፎ የሚሄድ የመንፈስ ልዕልና ነውና ሁሌ መንፈሳዊ ልዕልና ትሕትናን ይዞ ወደ ጸሎት መቅረብ በእግዚአብሔር ዘንድ ተደማጭነት ያላት ጸሎት ይህች ናት። ጌታ ሆይ ይቅር በለኝ። ይሄ እንደ ዋና ክርስቲያን አቤቱ ጌታ ኢየሱስ ክርስቶስ ሆይ ማረኝ ማለት በጣም ጸሎተ ኢየሱስ የሚባለው ይሄ ነው። አቤቱ ጌታ ኢየሱስ ክርስቶስ ሆይ ማረኝ፣ እኔ ኃጢአተኛውን ይቅር በለኝ። ይህ በቃ ማንኛውም ሰው ሲበላ፣ ሲጠጣ፣ ሲወጣ፣ ሲወርድ፣ ምንም ሲሰራ በሕሊናው እንደ ምንጭ እንዲያወጣው በተለይ መናንያኑ እንደዛ ናቸው። ሁልጊዜ ፈለግ ናቸው። ሲወጡ ሲወርዱ፣ ሰሌን ሲሰሩም፣ ሲያርሱ፣ ሲቆፍሩም፣ እንቅብ ሲሰፉም ይሄ ከአንደበታቸው ከልባቸው አይለይም። አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ባሪያህን ይቅር በለኝ። ይሄ በቃ እንደ ምንጭ ሁሌ ከነሱ ይፈሳል እና እንደዛ ማሰብ እንጂ እንደዚህኛው መመጻደቅ በጣም ተገቢ አይደለም። የዛ አይነት ችግር የገጠመን ሰዎች ካለን ቶሎ የጸሎት መንገዳችን ማስተካከል ይኖርብናል። ከምዕራፍ 18 እስካሁን ካልናቸው ወንጌሎች የተለየ ያለው ይሄ ነው። የቀሩት በሙሉ በምዕራፍ በማቴዎስና ማርቆስ ያየናቸው ናቸው። ስለዚህ ምዕራፍ 19 ከቁጥር 1 ጀምሮ ወዳለው ነው የምንሄደው። ምዕራፍ 19 መጀመሪያው ላይ ጌታችን ወደ ኢያሪኮ ሲገባ ስላገኘው ሰው የሚተርክ ነው። ወበዊኦ ኢያሪኮ እግዚእ ኢየሱስ ወአንሶሰወ ወናሁ ረከበ ብእሴ ዘስሙ ዘኬዎስ። ኢያሪኮ ገብቶ ሲመላለስ ዘኬዎስ የሚባል አንድ ሰው አገኘ። መልአኮሙ ለመጸባሃን፣ ይሄ ደግሞ የግብር ሰብሳቢዎች አለቃቸው ነው። አለቃቸው የሚያሰማራቸው ነው። ወባዕል ውእቱ ይላል። እጅግ በጣም ባለጸጋ ነው። ወየኀሥሥ ይርአዮ ለእግዚእ ኢየሱስ መኑ ውእቱ። ጌታ ኢየሱስ ክርስቶስ ማን እንደሆነ ማየት ይፈልጋል። ግን ሰውየው አጭር ነው። ወኢያብሖ ሰብእ እስመ ሐጺር ውእቱ በቆሙ። ሰው ቁመቱ አጭር ስለሆነ እና ሰው ስለበዛ ክርስቶስን እንዲያይ አልቻለም። ሰው በጣም በዝቶ እሱ ከሰው ስር ሆነና ግን ማየት ይመኛል። ከበጎ ነው፣ ከበጎ ቅናት መምህሩን ማየት አለብኝ ብሎ ይታገላል ይታገላል፣ ግን አልቻለም። ከዛ በኋላ በዛ ሰው መካከል በሱ አጭር ቁመት ክርስቶስን ማየት እንደማይችል ሲረዳ ወሮጸ ቅድሜሁ ወዐርገ ዲበ ሰግላ ከመ ይርአዮ ይላል። ሩጦ ሄዶ ከፊት ካለች አንዲት ሾላ ዛፍ ወጥቶ ማየት ሞከረ። ክርስቶስ ግን ቀድሞ አይቶታል። እኛ የእኛን ጥረት ማድረግ ነው። እሱ ቀድሞ ያየ የትም ቦታ ሆኖ ያየናል እግዚአብሔር እና ቀድሞ ስላየው እስመ እንተ ይእቲ ፍኖት ሀለወ ይኅልፍ። ሰው እየተጋፋ ስለሆነ ያስቸገረው ገና በመንገዷ በሚያልፍባት መንገድ ሰው ሳይደርስ ቀድሞ ሄዶ የሆነ ሾላ ላይ ነው የወጣው። ሰው ክርስቶስን ከቦ እዚህ አካባቢ ነው ያለው። ዘኬዎስ አልፎ ሄዶ ገና ሕዝቡ ሳይደርስ ከአንዲት ሾላ ዞሮ ዞሮ የሚያልፈው በዚህ መንገድ ስለሆነ ይመጣልኛል አየዋለሁ ብሎ ከግፊው ወጥቶ ሄዶ ዛፏ ላይ ወጥቶ ጠበቀው። ወበጺሖ ህየ ነጸሮ እግዚእ ኢየሱስ ወይቤሎ ዘኬዎስ አፍጥን ወሪደ። ጌታችን መጀመሪያውኑ ፍለጋ ላይ አውቆታል። ማእምረ ኅቡዓት ስለሆነ የሚሰወረው ነገር ስለሌለ እሱን ለማየት ሲመኝ ሲጓጓ ሲታገል መዋሉን ያውቀዋል ገና አስቀድሞ። ስለዚህ አልፎ ሲሄድ ከዛች ሾላ ላይ ሲደርስ ማንም አላመለከተውም። ቀና ብሎ ዘኬዎስ በል ፈጥነህ ውረድ አለው። ና ፈጥነህ ውረድ፣ አንተ እኔን ለማየት ፍላጎት አለህ፣ ፈጥነህ ውረድ። እስመ ዮም ሀለወኒ አአል ቤተከ፣ ዛሬ በቤትህ ልውል ይገባኛልና በቤትህ እውላለሁና ወደ አንተ ቤት ስለምገባ ና ውረድና እንሂድ አለው። አሁን ለጥቂት ዓይኑን ማየት መልኩን ማየት ነበር የፈለገው፣ ግን እኔ ወደ አንተ ቤት ነው የምገባው አለው። ወአፍጠነ ወሪደ ወአግሃሶ ኀበ ቤቱ እንዘ ይትፌሣሕ፣ ደስ ብሎት ፈጥኖ ወርዶ ቶሎ ይዞት መምህሩን ደቀ መዛሙርቱን ይዞ ወደ ቤቱ ይዞ ገባ። ለማስተናገድ መልኩን ለማየት የተመኘው መምህሩ ጌታው ከቤትህ እገባለሁ ሲለው ምን ያህል እንደሚደሰት መቼም ለማንኛችንም ግልጽ ነው። በጣም የሚገርመው ዘኬዎስ እንዲህ እየተደሰተ ክርስቶስም ሳይንቀው ሳይጸየፈው እና ግድ የለም ቤት እንግባ፣ አንተ ምኞት ይሄን ያህል እኔን ለማየት ጥረት እያደረግህ አይደለም ብሎ ይዞ ሲገባ ወርእዮሙ ኩሎሙ አንጎርጎሩ ወይቤሉ ኀበ ብእሲ ኃጥእ ቦአ ያአል። ሌሎቹ ግን አንጎራ እንዴ አንተ ምንድን ነው ይሄ ኃጢአተኛ ሰው ቤት ይገባል እንዴ ምናምን እያሉ ማንጎራጎር ጀመሩ፣ ሐሜት ጀመሩ። እንዴ ባያውቀው ይሆናል መጸባይ መሆኑን አያውቅም ማለት ነው ምናምን እና አዋቂነቱም ተጠራጠሩት። እሱ በማቴዎስ ወንጌልም ላይ እንዳየነው እነዚህን ነው የሚፈልጋቸው፣ ኃጥአንን እንጂ ጻድቃን ልጠራ ለንስሐ ልጠራ አልመጣሁም ብሎ እንደተናገረው ተመጻዳቂዎችን አይደለም ትሑታንን ነው የሚፈልጋቸው። እና ብዙዎቹ ወይ ከኃጢአተኛ ቤት ጋር ሊውል መጣ፣ እንዴት ይገባል ከኃጢአተኛ ሰው ቤት አያውቀውም ማለት ነው እያሉ አንጎራጎሩ። ዘኬዎስ መምህሩ ከቤቱ ሲገባለት ወዲያውኑ ተናዘዘ። ወቆመ ዘኬዎስ ወይቤሎ ለእግዚእነ ናሁ መንፈቀ ንዋየ እሁብ ለነዳያን።
እኔ እንዳዘዝከኝ የገንዘቤን እኩሌታ ለድሃ እሰጣለሁኝ። ወመሂ ቦ ዘገፋይክዎ እፈድዮ ህየንተ አሐዱ ትርቢተ፣ የበደልኩትም ካለ አንድ የቀማሁትም ካለ ስለ አንድ ፈንታ አራት እከፍላለሁኝ፣ ከዚህ በኋላ እከፍላለሁኝ አለ። ወይቤሎ እግዚእ ኢየሱስ ዮምሰ ሕይወት ኮነ ለሰብአ ዝንቱ ቤት አለው። አሁን ባፉ የተናገረውን አይደለም፣ የህሊናውን አይቶለት ነው። ዛሬ ለዚህ ቤት መዳን ሆኖለታል አለው። ይሄ ሰውዬ ከልቡ ነው ይሄ የተናገረው። ለመመጻደቅ እንደዚያ እንደ ባለፈው ሳምንት እንዳገኘነው ፈሪሳዊ፣ ቅድም እንዳየነው ፈሪሳዊ አይደለም። ቅድም ያየነው ፈሪሳዊ ጓደኛውን እየወቀሰ ራሱን ከፍ እያደረገ የሚናገር ነው። ዘኬዎስ ግን የበደልኩት ካለ ልካስ፣ ንስሐ እየገባ ነው። አንድ የቀማሁት ካለ አራት አድርጌ እከፍላለሁ፣ የተቸገረ ካለ ግማሹን ገንዘቤን እሰጣለሁ። እዘዘኝ አንተ መምህሬ ክርስቶስ እዘዘኝ ነውና ይህንን አይቶ ክርስቶስ ዛሬ ለዚህ ቤት መዳን ሆኖለታል፣ ይቅርታ ተደርጎልሃል አለው። አሁን ከዘኬዎስ የምንማራቸው ብዙ ቁም ነገሮች አሉ። የመጀመሪያው ጉዳይ የዘኬዎስ ያለው ቁርጥ አምላኩን ፍለጋ፣ አጭርነቱ የሕዝቡ ብዛት አላስቀረውም። ሾላ ላይ ወጥቶ እንኳን ዓይኑን እንኳን ለየው በሚል ያለው ጉጉት ፍላጎቱ ክርስቶስ ወደ ቤቱ እንዲገባ። ሌሎች እኮ ፈሪሳውያን አሉ እዛ አካባቢ ሕገ ኦሪት መምህሮች፣ አስተማሪዎችም ተማሪዎችም ሕግ ጠበቅን የሚሉ እንዲህ የሚሉ ተመጻዳቂዎች አሉ። ወደ እነሱ ቤት አልሄደም እና በትህትና ሆነን የምንፈልገው ከሆነ ፈልጎን ይመጣል። ሀበ መኑ እንየጽር ዘእንበለ ሀበ ትሑት ወየዋህ፣ ወደ ማን እመለከታለሁ? ትሑትና የዋህ ወደ ሆነው መንፈሱ ወደ ተሰበረ ሰው ነው እንጂ ብሎ በኢሳይያስ አድሮ እንደነገረን በትህትና ክርስቶስን መፈለጉ ክርስቶስ ራሱ እንዲፈልገው አደረገው። ዘኬዎስ ቤቴ ይገባልኛል የሚል ሐሳብ ምኞት በልቡ የለም። እንደው አልፎ ሲሄድ ሰው ስለበዛ ቁመቴ አጭር ስለሆነ እንደው ዛፏ ላይ ሆኜ ተንጠልጥዬ እንኳ ልየው መልኩን ነው እንጂ ቤቴ ይገባልኛል ብሎ አላሰበም። ግን ቁርጥ ሕሊናው እንዲህ አደረገው እና እኛ በቁርጥ ሕሊናና በትህትና ሆነን እግዚአብሔር አምላካችን በበጎ ስንፈልገው ካሰብነው በላይ እግዚአብሔር በእኛ ያድርብናል ማለት ነው። እግዚአብሔር ይሄ ልማዱ ነው። ሌላው በጣም ትዕቢተኞች ሰዎች እግዚአብሔርን ሳይቀር የመተቸት፣ እንዴት ከዚህ ሰው ቤት ይገባል? እንዴ እግዚአብሔር ጸጋውን የሚሰጠውን ራሱ እግዚአብሔር ነው የሚያውቀው። ለእግዚአብሔር ሳይቀር አስተያየት መስጠት የሚፈልጉ አይነት ሰዎች አሉ። ሰው ንስሐ ገብቶም ተመልሶም ስጋው ደግሞ ሲቀበል እንዴ እገሌም ደግሞ ቆራቢ ሆነ የሚል ሰው እንደዚህ አይባልም። በጣም ነውር ነው። እግዚአብሔር የእያንዳንዳችን ልብ የሚያነብበትን ማንበቢያ አናውቀውም፣ እኛ አናውቀውም። አንድ ጻድቅ አንድ ጊዜ በመንገድ አልፎ ሲሄድ የሆነች ሴት ልብሷን እየቀያየረች እየተኳለች እየተቀባች በጣም ለዝሙት ራሷን ስታዘጋጅ ያያታል። እና ብዙዎች ወደዛ ይመጣሉ፣ ወደ እሷ ቤት ሊዘፍኑ ሊጨፍሩ በዝሙት ሊረክሱና ያለቅሳል። በዚያ ሲያልፍ ያ ጻድቅ ያለቅሳል። ለምን ነው የምታለቅሰው ይሉታል ደቀ መዛሙርቱ። የማለቅሰው ለሁለት ነገር ነው። አንደኛው እንዲያው ከዚህ የሚጠፋው ነፍስ እሷን ጨምሮ ያሳዝናል። ሁለተኛ ግን ይቺ ሴት አንድ ቀን ንስሐ ገብታ እኔን ትቀድመኛለች። እንግዲህ መንኖ እኮ የሚኖር ሰው ነው። አንድ ቀን ንስሐ ገብታ ልትቀድመኝ ትችላለች እኔን። ለእነዚህ እኔ ያህል ጥረት ያደረገች አሁን መልሳ ብትጥር እኔ ጌታ የለ እሷ በዝሙት ፈልገዋት የሚመጡትን ለማስደሰት የምታደርገውን ጥረት እኔ ጌታ ለማስደሰት አድርጌው አላውቅም፣ ትበልጠኛለች ብሎ አሰበ። እንዲህ ነው የሚታሰበው እንጂ እገሌን እበልጠዋለሁ፣ እኔ ከነገሌ ይሻላለሁ፣ እኔ ውይ ውይ ከነገሌማ በጣም የተሻልኩ ነኝ እያሉ ማሰብ ተገቢ አይደለም። ጭራሽ ደግሞ እግዚአብሔር የሆነ ነገር ሲያደርግ ውይ ለገሌ እግዚአብሔር እንዴት እንዲያደረገለት፣ አሁን ዘኬዎስ ለእግዚአብሔር ቀና ልብ ነው ያለው፣ እንዴት ከእሱ ቤት ይገባል ብሎ አንጎራጎሩ። ክርስቶስንም ዘኬዎስንም አሙት። ይሄ ትዕቢት ነው፣ በደል ነው። እገሌ ኃጢአተኛ ነው ብሎ መበየን አይቻልም። ምን እንደሆነ አንድን ሰው እግዚአብሔር እንዴት እንደሚያየው ያ ሰውና እግዚአብሔር ያላቸውን ግንኙነት ማወቅ የሚችል ፍጡር የለም። እግዚአብሔርና ሰውየው ናቸው የሚተዋወቁት። ስለዚህ እግዚአብሔርና ሰውየው በሚተዋወቁበት መንገድ ገብተን እግዚአብሔርን እዚህ ከገሌ ላይ ይደርበት ከገሌ ግን እንዳታድር ለገሌ እንዳትሰጠው እያል ጸጋ የምንከለክልበት ዳኞች፣ አጋፋሪዎች አይደለንም፣ አይመለከተንም። ሰዎችም ሁሌ ቀድሞ በምናውቃቸው ግብር ጸንተው ሊኖሩ አይችሉም።
እንደዛ አይደለም። ሰው ይመለሳል፣ ሰው ይስተካከላል፣ ሰው ይድናል፣ ይፈወሳል። በስጋው ታሞ እንደሚድን፣ ተሰብሮ እንደሚጠገን፣ ታሞ ወድቆ እንደሚነሳ በነፍሱም የተሰበረው ይጠገናል። ታሞ ይድናል። ሰው እንደ ታመመ እድሜ ልክ አይቀርም እና ታመው ሲድኑ ሰዎች እንዴ እንዴ እገሌም ቤተክርስቲያን ሳሚ ሆነ፣ እገሌም ቆራቢ ሆነ፣ እገሌም መጽዋች፣ እገሌም ዘካሪ ሆነ አይባልም። ሆነ ተመስገን ነው፣ እግዚአብሔር ማመስገን፣ ወይ ተመስገን ነው፣ እንኳን ለዚህ ያበቃኸው፣ እንኳን ለዚህ ያበቃሃት፣ ተመስገን፣ እኔንም ለዚህ ያብቃኝ ይባላል እንጂ ከእግዚአብሔር ጋር ግንኙነት ሲጀምሩ ያንን እንደ መጥፎ ነገር ቆጥሮ እግዚአብሔርንም ሰውየውን መውቀስ ተገቢ አይደለምና በዘኬዎስ ላይ የታየው ነገር ይሄ ነው። እግዚአብሔር ግን ቸር ስለሆነ ዛሬ ለዚህ ቤት መዳን ሆኖለታል አለ። ለዘኬዎስ ብቻ የተደረገ አይደለም። ይሄ በቁርጥ ሕሊና በትሕትና ሆነው እግዚአብሔር ለሚሰሩ ለሚሹ ለማንኛውም ሰው ለማንኛውም ኃጥእ የሚሰጥ ተስፋ ነው። ይሄ በዘኬዎስ የሚቆም ለአንድ ሰው የተነገረ ነገር አይደለም። በትሕትና ሆኖ እንደ ዘኬዎስ በጽናት ክርስቶስን ለሚፈልግ እግዚአብሔር ለሚፈልግ ሁሉ መዳን ይሆንለታል እስከ ዕለተ ምጽአት ድረስ። በየትኛውም ዓለም በማንኛውም ቋንቋ የሚናገር የትም ቦታ ያለ ሰው በጽናት ሆኖ በትሕትና ሆኖ ራሱን ዝቅ አድርጎ እንደ ዘኬዎስ ለሚፈልገው ሰው በቤቱ መዳን ይሆንለታልና እኛ እንደ ፈሪሳውያን ከመመጻደቅ ይልቅ እነገሌ ከምን ተነስተው እዚህ ደረሱ እያልን የሰው በደል ኃጢአት ከመቁጠር የሰው ክብር ከማሳነስ ይልቅ እንደ ዘኬዎስ አምላካችን በትሕትና ፈልገን ከቤቴ ግባልኝ፣ በልቡናዬ እደርልኝ፣ ከልቡናዬ ቂምን፣ በቀልን፣ ዝሙትን፣ ርኩሰትን አውጥተህ ቤቴ ያንተ ማደሪያ ይሁን ብለን ጸልየን ንስሐ ገብተን ስጋ ወደሙን ተቀብለን የክርስቶስ ማደሪያዎች እንድንሆን አምላካችን ይፍቀድልን። በቀጣይ ሳምንት ምዕራፍ 19 ከቁጥር 11 ያለውን ይዘን እንቀጥላለን። እግዚአብሔር አምላካችን በሰላም ለዚያ ያድርሰን።